ገና እኔም ለእግዚአብሔር ክብርን ለመስጠት ያህል፣ ለአምላካችን ልዕልናን ታላቅነትን ለማምጣት ያህል አጨብጭቡና በጣም አጨብጭበን እንግዲህ ክብር ለእግዚአብሔር ይሁን። በእውነት ለዘለዓለም ክብር ለስሙ ይሁን። ከፀሐይ መውጫ እስከ ፀሐይ መግቢያ ለእግዚአብሔር ክብር ይሁን። የእግዚአብሔር የአምላካችን ስም ብሩክ ይሁን። ቁጭ በሉ። ከእግዚአብሔር ቃል አንድ ክፍል አንብቤ ነው የምጸልየው። መዘምራን እንኳን ደስ ያላችሁ ለዚህ ለትልቅ ክብር እግዚአብሔር ስላበቃችሁ። ያው እኛም በእናንተ ደስ ይለናል፣ በእናንተ በኩል እግዚአብሔር አስደስቶናልና የእግዚአብሔር ስም ብሩክ ይሁን። አንድ ቃል አንብቤ ልጸልይ ብዬ ነው። ቆላስይስ ምዕራፍ 4 ቁጥር 17 ላይ ያለውን፣ ለአክሪጳም በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ ይላል። እና መቼስ 50 ዓመታቸው ሞልቶ ክብረ በዓል እናድርግ ስንባል ዓላማ አለው። እንዲሁ በዓል እናድርግ አይደለም። ያስደሰተንን፣ ያከበረንን፣ የተሸከመንን፣ የተንከባከበንን፣ እዚህ ያደረሰንን፣ ለዚህ ታላቅ በዓል ያደረሰንን፣ ለብዙ ዘመናት ከእኛ ጋር ያልተለየውን እግዚአብሔርን ለማመስገን እንደሆነ ሁሉ ሰው ያውቃል። ማለት ሁላችንም ለዛ ነው የተሰበሰብነው። ሌላው ደግሞ እኔ እግረ መንገድ እግዚአብሔር 50 ዓመት የሚሸከም መሆኑን ወጣቱም እንዲረዳ፣ ይሄንን ተስፋ እንዲሰንቅ ማሳሰብ እፈልጋለሁ። ከዚህ ቃል አኳያ አክሪጳ እንግዲህ ምናልባት የፊሊሞና ልጅ ሊሆን ይችላል ተብሎ ይታመናል። የቤተ ክርስቲያን ፓስተር ነበር ተብሎ ይታሰባል። ጳውሎስ የሚያሳስበው ያለው ነገር አለ እዚህ ጋር። ከጌታ ነው የተቀበልከው አገልግሎቱን፣ ከጌታ ነው የተቀበልከው። መቀበልህ አንድ ነገር ሆኖ መፈጸምህ በጣም ያስፈልጋል። እነዚህ መዘምራን ይህን ያህል ዓመት ሲጓዙ በመካከላቸው ያልፈጸሙ እንዳሉ ያውቃሉ። በእርግጥ ያልፈጸሙ ለምን እንደው ስላልፈጸሙ ለመኮነን ሳይሆን ስላልፈጸሙት ለማዘን፣ ለማልቀስም፣ ለማንባትም፣ ያልፈጸሙትን ፈልጎ እንደገና እንዲፈጽሙ ለማነሳሳትም ይረዳል ብዬ ነው ይህን ሀሳብ ማነሳው። ሌላው ያስፈጸመኝ ልዑሉ ነው፣ እዚህ ጋር ያደረሰኝ እግዚአብሔር ነው፣ ለነገም በእሱ እታመናለሁ እንዲሉ ነው። አላበቃም። አሁንም አላበቁም እነሱ አደለ፣ ይቀጥላል። በማን? በእግዚአብሔር። እና ይሄንን እንድናከብር ሌሎቻችን ደግሞ እንግዲህ 10ም ዓመት ሄደን የታከተን፣ 5ም ዓመት ሄደን የታከተን፣ በጊዜው ማጨዳችን ስለማይቀር፣ በጣም ብዙ ፍሬ ስለሚኖር፣ እንደነሱ ማጨዳችን፣ እንደነሱ ፍሬያማ መሆናችን ስለማይቀር እንድንበረታታ፣ መፈጸምን በጣም አንግበን እንድንይዘው ለማበረታታት ፈልጋለሁ። ይሄን ብዬ ነው መጸለይ የምፈልገው። 50 ዓመት የተሸከማችሁ እግዚአብሔር ይባረክ። ከእናንተ ጋር የነበረ እግዚአብሔር ይባረክ። በመሰረቱ እንግዲህ የመሰረተ ክርስቶስ choir እንላቸዋለን እንጂ መሰረተ ክርስቶስ ብንላቸውስ ለመሰላችሁ፣ ያው የዳዊት church ይባል የለ፣ መባል ተጀምሮ የለ ከተባለማ የቢጫው church ቢባል፣ ቢጫ choir ኡ church ቢባል አያሳፍሩ። አንድ ቀን ሰርቀው አያውቁ። አንድ ቀን ዘይት ሸጠው አያውቁ። አንድ ቀን በየትም ቦታ MKC ን ቢወክሉ ምንኮራባቸው። ስንት የሚያሳፍር እንኳ፣ ስንት የሚያሳፍር ሐዋርያው እከሌ ተብሏል። ሐዋርያቶች እና እንግዲህ የመሰረተ ክርስቶስ choir ብቻ ሳይሆኑ መሰረተ ክርስቶስ፣ ምናልባት ከሌላ ጋር የመጣችሁ እነሱን እያያችሁ ነው እኛን ማየት ያለባችሁ። መሰረተ ክርስቶስ እንደነሱ ነን። አናጭበረብርም፣ አናታልልም። ክብርን ለእግዚአብሔር እንጂ ለራሳችን አንፈልግም። ክብርን ለእግዚአብሔር ብቻ፣ እሱ ሊልቅ እኛ ልናንስ ብለው የኖሩ እንደሆኑ ሁሉ መሰረተ ክርስቶስን ያሳያሉ። እግዚአብሔር ይባርካችሁ። አገር ቢሻገሩ፣ ድንበር አቋርጠው ቢሄዱ፣ ከወንዝ ማዶ ቢሆኑ፣ እዚህ ቢሆኑ እግዚአብሔር ይባርካቸው። እግዚአብሔርን ብቻ እያሳዩ የሚኖሩ ጀግኖች፣ የእግዚአብሔርን ክብር ብቻ የሚጠሙ አውራ የእግዚአብሔር አገልጋዮች ፈጽሙት። እግዚአብሔር ይረዳችኋል። እንጸልይ። እግዚአብሔር አምላካችንና አባታችን ይህን ኳየር ለመሰረተ ክርስቶስ ስለሰጠህ ስምህ ይባረክ። ለኢትዮጵያ ቤተ ክርስቲያን ስለሰጠህ ስምህ ይባረክ። በዓለም ላለችው ቤተ ክርስቲያን ስለሰጠህ ስምህ ይባረክ። ምን እንላለን? ስምህ የተመሰገነ ይሁን። ይህን ሁሉ ጸጋ፣ ይህን ሁሉ ትጋት፣ ይህን ሁሉ ጽናት በእነሱ ያኖርክ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ስምህ የተባረከ ይሁን። ይህ አሜን አነሰብኝ፣ በእውነት አነሰ። ያው እኛ ስለለመድን አጨብጭቡ፣ እልል በሉ ስለለመድን እግዚአብሔር ይፈውሰን። ከውስጥ ገንፍሎ እስቲ እግዚአብሔርን እናመስግን። እግዚአብሔር ለዘላለም ተባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዳዊት እኮ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን፣ ምስጋናውን ሁሉ አትርሱ ብሎ ነፍስ፣ መንፈስ፣ ስጋ፣ አጥንቶቹን ያስተባብራል። ይሄ ጉባኤ በነፍስ፣ በመንፈስ፣ በአጥንት፣ በስጋው ነው ማመስገን ያለበት። ቆመን እናመሰግናለን። ነፍስህ ያመስግን ወንድሜ፣ አጥንትሽ ያመስግን እህቴ፣ ስጋሽ ያመስግን የኔ እህት። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ለዘላለም ይባረክ። እግዚአብሔር ለዘላለም ይባረክ። እግዚአብሔር ሆይ ከፍ ከፍ እናደርግሃለን፣ እንሰግድልሃለን፣ እንገዛልሃለን፣ እናከብርሃለን፣ እናመልክሃለን። እግዚአብሔር አስደንቀኸናል። ክብር ላንተ ይሆን። አንተ ለዘላለም የተደነቅክ እግዚአብሔር እያስገረምክ መርተኸናል። ስምህ ይባረክ፣ ስምህ ይባረክ። ሃሌሉያ። እግዚአብሔር ሆይ ክብር ላንተ ይሆን። መሰረተ ክርስቶስ በኢየሱስ ስም ማኅፀንሽ አሁንም እንደነዚህ አይነት ያፍራ፣ ይጨምር። በኢየሱስ ስም ብዙዎች ይወለዱ፣ ብዙዎች ይወለዱ። እግዚአብሔር የዘላለም አምላክ ታምራት ወልባ ይደገም፣ በኢየሱስ ስም ይደገም። በጌታ ኢየሱስ ስም ኢየሩሳሌም ትደገም። እነ ሰለሞን ይደገሙ። ብዙ ይወለድ። ከእነሱ የበለጡም ይነሱ፣ ይነሱ። እነ ደረጀ ይወለዱ፣ ይወለዱ። እግዚአብሔር አምላክ ሆይ በመሰረተ ክርስቶስ ብቻ ሳይሆን በኢትዮጵያ ቤተ ክርስቲያን ኃያላን መዘምራን ይወለዱ። ሌሊት ከእምባ ጋር መዝሙር የሚቀበሉ ይወለዱ፣ ይወለዱ። ዝማሪያቸው ሰይጣንን ዋይ ዋይ የሚያሰኝ፣ ከነሳኦል ዲያብሎስን የሚያወጣ በኢየሱስ ስም ይወለዱ፣ ይወለዱ። ከጨለማው ዓለም ብዙዎችን የሚነጥቅ፣ በድንገት ስሰማ ዳንኩኝ የሚሉ ብዙዎች የሚፈሩበት፣ መዝሙራቸውን ሰምቼ ነው የዳንኩ የሚባልበት የሚያድን መዝሙር ይብዛ፣ ይብዛ። ወደ ኢየሱስ የሚያመጣ መዝሙር ይብዛ። ሰዎች ወደ ነፍሳቸው እረኛና ጠባቂ ዞር እንዲሉ የሚያረግ መዝሙር ይብዛ፣ ይብዛ። እግዚአብሔር ሆይ እንግዲህ አንተን ልናከብር ጀምረናል። ጉባኤያችን ሰው ሰው ብቻ እንዳይሸት አምላኬ ሆይ መንፈስህ በዚህ እንዲያልፍ፣ በመንፈስ እንድንቆይ፣ በመንፈስ እንድንሆን በጌታ ኢየሱስ ስም እርዳን። አሁንም ክብርን ለአንተ እንድናመጣ፣ ዝማሪያችን አቅጣጫው ወደ አንተ እንዲሆን፣ ስብከታችን አቅጣጫው ወደ አንተ እንዲሆን፣ ምስጋናችን አቅጣጫው ወደ አንተ እንዲሆን እግዚአብሔር ሆይ እኛማ ስጋ ነን፣ እኛማ ትል ነን፣ እኛማ አፈር ነን። አንተ ግን አምላክ ነህ። አንተ ግን እግዚአብሔር ነህ። እዚህ ያደረስከን አንተ ነህ። አንተ ነህ ያበዛህን፣ ያሰፋህን፣ ድንበራችንን ያሰፋኸው፣ እንደ ያቤጽ የባረከን፣ የጸለይነውን ጸሎት የመለስክልን፣ ክብር ለስምህ ይሁን፣ ክብር ለስምህ ይሁን። ጀምረን እስክንጨርስ አንተ ንገስ፣ አንተ ክበር፣ አንተ ከፍ በል። ሃሌሉያ። ሕያው የሆንከው፣ ያለህና የምትኖረው፣ በክብር የምትመጣው፣ አሜን፣ ሃሌሉያ። ከሙታን መንደር ያወጣህን፣ ለዘላለም የአንተ ሆነን እንድንቀር ኪዳን ያሰርክልን፣ በደም ኪዳን ያተምክብን እግዚአብሔር ሆይ ስምህ ይባረክ። የመንፈስህን መያዣ የሰጠህን፣ የርስታችን መያዣ የተቀበልን፣ ያንተ ያረከን እግዚአብሔር ስምህ ይባረክ። በዚህ መሆናችን ክብርን ለአንተ እንዲያመጣ፣ ምስጋናን ለአንተ እንዲያመጣ ያንተው መንፈስ ያግዘን። መንፈሱ ያግዘን። የጌታ መንፈስ በዚህ በሙላት ይመላለስ። እንፈቅዳለን። ይመላለስ፣ ይመላለስ። አዎ፣ የታመሙም ይፈወሱ። አሁንም አጋንንቶች፣ ጂኒዎች ይውጡ። አየሩን የያዙ ይበተኑ፣ ይመቱ፣ ዞር ይበሉ። የእግዚአብሔር ሕዝብ ነፃ ሆኖ አምላኩን እንዲያከብር የአየር ላይ አለቆች ሁሉ የተመቱ ይሁኑ፣ የተመቱ ይሁኑ። ሜዶንና ፋርስን ሊታገሉ ይችላሉ፣ የእግዚአብሔርን ኃይል አይታገሉምና በኢየሱስ ስም የወደቁ ይሁኑ። ረዥም ቢሆኑ፣ ሌዋታን ቢሆኑ፣ ሃሌሉያ፣ ብርቱና ጠንካራ የአምላኬ ሰይፍ ይምታቸው፣ ይምታቸው፣ ያዋርዳቸው። ሃሌሉያ። ከስም ሁሉ በላይ የሆነ ስም ያለው የናዝሬቱ ኢየሱስ ስሙን ይላክባቸው። የኢየሱስ ስም ይምታችሁ። ይሄ ጉባኤ በነጻነት ያምልክ፣ በሰላም ያምልክ፣ በደስታ ያምልክ። የሚመጡ ሁሉ ደስ ብሏቸው ይምጡ። ይሄ ጉባኤ የእግዚአብሔር ክብር የሞላበት፣ ሃሌሉያ፣ ከሰለሞን ቤተ መቅደስ ይልቅ በእግዚአብሔር በሆነው ክብር የተሞላ፣ ደመናው የከበበው፣ የእግዚአብሔር ዝናብ የሚዘንብበት ቤት እንዲሆን ጸለይን። ና ውዳችን ጊዜውን ተረከብ። ና ውዳችን እያንዳንዳችንን ተረከብ። ና አምላካችን ተረከበን። በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን። አሜን።